ተሸክሜ ልወስዳት ነው።
ይህም ሲበዛባት ነው እየጎተትኩ ሰዳት። በእናትህ።
ነይ እሺ አግዢኝ።
የአማርኛ አይደለም። ናና አብረን መፍትሄ እንፈልግ።
እንዴ ስራውስ?
ልጄ ምን ሆነሃል? የራሱ ጉዳይ አልኩህ እኮ።
እሺ እመጣለሁ።
አዎ፣ ግን ይሄ ህይወት ነው።
መርሳት የለብህም።
የት ነው ንገሪኝ ልጄ።
እፈርምልሻለሁ ብለህ እኮ ቃል ገብተሃል።
ውይ አልነገርኩሽም ለካ።
ምኑን?
ተሰብስበው ገና ከመዳን ስራ ጀምር ብለው ቤት እንድቀመጥ ነገሩኝ።
አይሆንም።
ልክ አድርገዋል አይደል?
ልክ አይደሉም። ምን አገባቸው?
የዘመኑ ስልጣኔ ታዲያ ወንድ ልጅ እጅን ማንሳት ነው?
አንተ እኮ ነው ያጠፋኸው።
ቆይ በምን አወቅሽ? ወሬ እየሰማሽ ለምን ትበሳጭብኛለሽ?
ልታስረዳኝም አልሞከርክም።
የምትረጂ ስትሆኚ ነዋ ማስረዳሽ።
ዳኒ፣ ለአንተ ብዬ ነው ይህን ሁሉ ነገር ያደረግኩት።
እስቲ ራስሽን ችለሽ ያደረግሽው አንድ ነገር ካለ ንገሪኝ። ሲጀመር አንቺ ብትጠይቂኝ የማመልጥ ይመስልሻል?
እሺ በቃ አሁን ተነስና ትሁት ጋር እንሂድ። ተነስ።
ዳኒና ቲና እንግዲህ በስተመጨረሻም ትሁትን አግተዋታል ማለት ነው። እንግዲህ የቃሊድ አባት የት እንደሄደችና የት እንዳለች እንኳን ኢብን ትሁትን አያቅም ማለት ነው። እና እጅግ በጣም አሁን ላይ ትሁት እየተሰቃየች ትገኛለች። ምክንያቱም እንግዲህ ሀሳባቸው እቅዳቸው ስላልተሳካላቸው አንድም እቅዳችን የምታፈርስብንና የምታከሽፍብን ወይ አትበላ ወይ ደግሞ አታስበላ ሲሏት የነበረችውን ትሁትን ማለት ነው እሷን የሆነ ነገር ማድረግ አለብኝ በማለት እንግዲህ በስተመጨረሻም ያው ዳኒም እንደዚ አይነት ውስጥ መግባት አይፈልግም ነበረ። ግን ደግሞ አሁን ላይ ወስኖ ቆርጦ ተነስቷል ማለት ነው። ልክ እንደ ቲና ጨካኝና እንዲሁም ደግሞ እሷ የምሰራቸውን ስራ ለመስራት እንግዲህ ወስኗል። ከገባሁ አይቀር እንደዚህ በትንሽ ነገርማ መውጣት አልፈልግም፣ በትልቁ ማግኘት እፈልጋለሁ። ምን ሆነና ስራዬ በማለት እንግዲህ ውሳኔውን ወስኗል። እንዲሁም ስለወሰነ እንዲሁም ደግሞ ቆፍጣና ስትሆንና ነገሮችን አብረን ስንሰራቸው እጅግ በጣም ደስ ይላል በማለት እንግዲህ ቴናም ማለት ነው እንግዲህ ዳኔን እያመሰገነችው ትገኛለች ማለት ነው። በባለፈው part ላይ እንግዲህ ያቆመው ትሁት ለቃሊድ ደውላ እንዲሁም ደግሞ ምን እንዳሰቡ ያለውን ነገር ነግራቸው ነበረ። እንዲሁም ቃሊድ ከቴና ጋር በመደወል ቴና ምንም ነገር ሳታደርግ ወይንም ደግሞ የቃሊድን አባት ሳታስፈርም ማለት ነው ወደ ቤት ተናዳ እጅግ በጣም ተበሳጭታ እንደተመለሰች ነው ማለት ነው። ይህን ነገር ካደረጉ በኋላ ነገሮቹን ሲያዩት በሙሉ ምንም የሚስተካከል ነገር አይደለም። ስለዚህ አሁን ላይ ማስወገድ ያለብን ራሷን ትሁትን ነው። እሷ ዘወር ካለች ደግሞ እኛ የፈለግነውን ነገሮች በሙሉ መስራት እንችላለን በማለት እንግዲህ ወስነዋል። አሁን ላይ እንግዲህ የቃሊድ አባት እጅግ በጣም እየተጨናነቀ ይገኛል። እንዲሁም ደግሞ ለልጁ ለቃሊድ ደውሎ የግድ መንጣት አለብህ፣ ስራውን ተው፣ ሌላ ሰው እንልካለን፣ የህይወት ጉዳይ ነው፣ ተሎ እንድትመጣ ፈልጋለሁ፣ እባክህ ልጄ በማለት እንግዲህ ቃሊድን አውርቶት ነበረ። ምክንያቱም ስለ ትሁት ጉዳይ ራሱ የት እንደገባች ወይንም ደግሞ የት እንዳለች የሆነ ነገር እንደው መቼም ጉዳት ደርሶባት ይሆናል እንጂ እሷ ጨክና ዝም ብላ አትሄድም በማለት እንግዲህ የቃሊድ አባት አስቧል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ በክፍል 20 part ላይ ማለት ነው መተናል። እንግዲህ አሁን ላይም ዳኒና እንዲሁም ደግሞ ቴና ማለት ነው ያው የሚሰሩትን ግፍም ቀጥለውበታል። ምንም ካለፈው ነገር እንኳን እየተማሩ አይደለም፣ የባሰ ጥፋት እያጠፉ ይገኛሉ አሁን ላይ ማለት ነው። እንግዲህ በባለፈው part ላይ ያው ቲና አባቱን ማለት ነው የቃሊድን አባት ከምትፈልጋቸው ወረቀቶች ላይ ለማስፈረም ፈልጋ ይህን ነገር ይሳካላታል ወይንስ ደግሞ አይሳካላትም? ዳኒ ስራ የሄዳችሁ መሰላችሁ እኮ ለምንድን ነው ያልጨረሳችሁት? በማለት እየደወለ ባለበት time ነበረ part ኡ ያለቀው ማለት ነው። ግን ደግሞ ትሁት ማለት ነው እያወራ ስለሰማችው ተሎ ብላ መታ ነበረ። ልክ ቤቱን እንዳከሸፈችው ነገሮች።
በሙሉም እንዲከሽፍ አድርጋለች ማለት ነው። እንግዲህ በፊት የቃሊድ አባት ቴና አዋርተው ነበረ። ምክንያቱም ይሄ ቤት እኮ በእኔ ስም ነበረ በፊት፣ ግን ደግሞ ቃሊድ አሁን ላይ በአንተ ስም አድርጎታል አባዬ ለእኔ አሰጠኝም ወይ አስፈርምልኝም ወይ በማለት እንግዲህ ያው እጅግ በጣም መልካም መስላ እየቀረበችው ትገኛለች ነበር ቴና ማለት ነው። ግን ደግሞ ይህን ነገር መቅረት እንዳለበት ለቃሊድ ደውላ ትሁት ነገሮቹን እንዳስቀረች ሁላችንም የምናውቀው ጉዳይ ነው ማለት ነው። ስለዚህ ትሁት ሳታይ ማለት ነው የቃሊድን አባት በመያዝ እንግዲህ ወጥታ ነበር ቲና ሀሳቧን ለማሳካት አንተ ከዚሁ ጠብቀኝ በማለት ዳኒ ከቤት በተቀመጠበት ሰዓት እንግዲህ ቲናን ሲያወራ ነበር። ሁሉን ነገር ሰምታ እንዲሁም ትሁት ማለት ነው ደውላ ያለውን ነገር ለቃሊድ እናገራለሁ ብላ ከዛ ሀሳቡን ያስቀየረችው ማለት ነው። አሁን ላይ እንግዲህ በስነ ስርዓት ቁጭ ብለው ሁለታቸውም ራሷ ትሁትን ማለት ነው አዋርተዋት ነበረ ዳኒና እንዲሁም ቲና። ምክንያቱም አብረን መስራት እኔ ከአንቺ ጋር ምንም አይነት ችግር የለብንም፣ እኔ ደግሞ ያው ቃሊድን አልወደውም አላፈቅረውም፣ የምወደው የማፈቅረው ዳኒን ነው፣ ህይወቴንም መኖር የምፈልገው ከዳኒ ጋር ነው። ስለዚህ የምፈልጋቸውን ነገሮች ደግሞ መውሰድ እፈልጋለሁ፣ እባክሽን ተባበሪን፣ በቃ እኔ ከምሰራቸው ነገሮች በሙሉ አንቺ አይመለከትሽም፣ ቢያንስ ያየሽውን ነገር አላየሁም ብለሽ ለመናገር ሞክሬ፣ ካለዚያ ደግሞ እንስማማ፣ አንቺም እናካፍልሻለን፣ ህይወትሽንም እናሳልፍልሻለን በማለት እንግዲህ ዳኔም እንዲሁም ደግሞ ትሁት ቲና ማለት ነው ትሁትን ቁጭ አድርገው ነግረዋት ነበረ። ትሁት ግን ምንም አይነት ነገር አልፈልግም፣ እኔ እንደናንተ ደደብ አይደለሁም፣ ሰርቼ ማግኘት እችላለሁ በማለት እንግዲህ መልሳላቸዋለች ማለት ነው። እኛ እኮ እንድትሰድቢን አይደለም የጠራንሽ፣ ነገሮቹን በሙሉ አይተሽ እንድትስማሚ ነው የፈለግነው። ለምንድነው እንደዚህ አይነት ቃል የምትናገሪው? በማለት እንግዲህ ዳኒም ተናግሮ ነበረ ማለት ነው። ስድብ ሳይሆን ስማችሁ ነው። እናንተ ለምንድን ነው ሰርታችሁ የማትበሉ? ደግሞ አንዲት 5 ሳንቲም ደግሞ አታገኙም። ያየሁትን ነገር በሙሉ እናገራለሁ፣ በፍጹም ዝም አልልም በማለት እንግዲህ ያው በድፍረት ተናግራቸዋለች ማለት ነው። ስለዚህ አሁን ላይ እንግዲህ ዳኒ በቃ ያሰብነውን ነገር መወሰን አለብን። ልጅቷ ምንም የምትመለስ አይደለችም። ወይ አትበላ ወይ አታስበላ፣ ዝም ብላ መሀል ላይ ቆማብናለች። ስለዚህ እሷን ያሰብነውን ነገር ማቀድ አለብን በማለት እንግዲህ ለቲና ነግሯታል። አዎ እኔም እንደሱ እንድትለኝ ነው የምፈልገው። ብቻዬን እስካሁን ላረኳቸው ነገሮች በሙሉ እጅግ በጣም ነው የደከመኝ በማለት እንግዲህ ነገሮቹም ለምንድን ነው አንቺ እንደዚህ የምትይው እያሉ ሁለታቸውን ብቻ ግን ሲጨቃጨቁ ነበር። በነገራችን ላይ ዳኒ ያው ከቲና ጋር ማለት ነው ስለ ብር ጉዳይ ነው እንጂ እንደማይወዳት እንደማያፈቅራት እንግዲህ በዛሬው ዕለትም አይተናል። በጣም በብዙ ነገር ማለት ነው። ግን ደግሞ ከሷን ተከትሎ የሆነ ጥቅም ነገር ስለሚፈልግ ነው እዚህ ቤት የተገኘው ማለት ነው። ግን ትሁት ደግሞ ማለት ነው በጣም አስጠንቅቀዋለች። በነገራችን ላይ በጣም ማለት ነው ለዳኒ ይህን ጊዜም የሚያስታውስበት ጊዜ ይመጣል ብዬ አስባለሁ ማለት ነው። ከዚህ በላይ ሌላ ነገር ሳይደርስብህና ምንም ሳትሆን ከዚህ ቤት ብትወጣ ይሻልሃል። ምንም 5 ሳንቲም እንኳን አታገኝም። ስለዚህ አትልፋ፣ ለባስ እንዳትዋረድ ካሁኑ ብሸሽ ይሻልሃል በማለት እንግዲህ ደግማ ደጋግማ ሁልጊዜም ተነግረዋለች ማለት ነው። ለየት ስለሚል ቢያንስ እንኳን ከቲና ይሻላል ብላ ስለምታስብ ነው ማለት ነው። እና ነግረዋለች ደጋግማ፣ እሱ ግን አሁንም አልሰማትም ማለት ነው። እና ያው እንግዲህ ዳኒ ስለወሰነ ከቲና ጋር አሁን ላይ እንግዲህ የሆነ የእቃ ማስቀመጫ ቤት አለ። ማንም አይሄድም፣ እሷ ብቻ ነች የምትገባበት። ስለዚህ ከዚያ ትኖራለች ብሎ የሚጠረጥር ሰው የለም። ስለዚህ ከዚያ እንድትሆን ማድረግ ነው በማለት እንግዲህ ያው አፍነው ማለት ነው ራሷን እንድትጥል ካደረጉ በኋላ ወደ ማይገቡበት class አስገብተዋታል ማለት ነው። እንዲሁም ደግሞ ቲና እጅግ በጣም ስታሰቃያት ነበረ ማለት ነው። ምክንያቱም እስከ ዛሬ ነገሮችን የማደርጋቸውን ነገሮች በሙሉ ነገሮችን እየከሸፈችብኝ ነው ብላ የሆነ የንዴቷ መወጫ እያደረገቻት ነበር ማለት ነው። ዳኒ ደግሞ ምንም አይነት ነገር እንዳታደርሽባት፣ እኔ የሰው ሕይወት እንዲጠፋ በፍጹም አልፈልግም፣ እሷንም ቢሆን መንካት አልፈልግም። ግን ደግሞ ምን ላድርግ ከመንገዴ ላይ ቆመችብኝ ነው በማለት እንግዲህ ትሁት ላይ ባደረገችው ነገር እጅግ በጣም እሱም እየተናደደ ይገኛል ማለት ነው። አሁን ላይ አባዬ በቃ እሺ በቀደም የገባህልኝን ስለ ቤቱ ጉዳይ ነገ ሂደን እንድንጨርስ እፈልጋለሁ በማለት እንግዲህ ጠይቀውን ነበረ የቃሊድ አባትን ቴና ማለት ነው። ውይ አልሰማሽም እንዴ? እኔ እኮ ልነግርሽ ፈልጌ ነበረ። አሁን ጓደኞችም ሁሉም ከታመምክ ቅርብ ጊዜ ስለሆነ የግድ እረፍት ማግኘት ማድረግ አለብህና ከቤት ተቀመጥ አሉኝ እኮ፣ ስለዚህ ሀሳባቸው ጥሩ ነው አደለ? በማለት እንግዲህ ለቲና ሲጠይቅ ቲና እጅግ በጣም ነበር የደነገጠችው። ምክንያቱም ትሁትን ያሰረቻት ያው የቃሊድ አባትን ይዛ ወደ ቢሮ ለመሄድና ከፈለገችው ወረቀት ላይ ለማስፈረም ነበረ። ይሄ ነገር ስላልተሳካላት እጅግ በጣም ተናዳለች ማለት ነው። እንግዲህ ያው እንደዚህ ስትናደድ ያየ ለምንድን ነው የተናደድሽው በማለትም ጠይቋት ነበረ። አይ ዝም ብዬ ነው ያልተናደድኩም አባዬ፣ ግን ደግሞ ያው ብትሄድና ነገሮችን ብታደርግልኝ ደስ ይለኝ ነበር፣ ችግር የለውም ሌላ ጊዜም ይደርሳል በማለት መልሷል ማለት ነው። ሲቀጥል ደግሞ ቃሊድ አባት ዳኒን ለምንድን ነው የምትፈራ? ከሴቶቹ መሀል ነው ወይ ያደግከው ወይንስ ደግሞ በልጅነት የምትፈራው ነገር አለ? በማለትም ሲርበተበት እንግዲህ ጠይቆት ነበረ። ዳኒ ግን ምንም ነገር እንደሌለና እንደማይፈራ ነው የተናገረው። ምክንያቱም የቃሊድ አባት አስታወሰ አላስታወሰ፣ ነገሮችን አወቀ አላወቀ፣ እንዲሁም ደግሞ ትሁትን አፍነዋት ስለሆነ ስለ እሷ አወቀ አላወቀ እያለ በጣም እየተርበተበተ ነበር ማለት ነው። እንግዲህ የቃሊድ አባት የትሁት መጥፋት እጅግ በጣም እያሳሰበው ስለነበር አሁን ላይ እንግዲህ ፖሊስ ጣቢያ መሄድ እፈልጋለሁ በማለት ጠይቋቸው ነበረ። ቴናም ደግሞ እጅግ በጣም እየተደሰተች ነው። ለምንድን ነው የተደሰትሽው? ምን ተገኝቶ ነው እያለም ሲጠይቃት ነበረ። እሷ ግን ዝም ብዬ ነው በማለት መልሳለች ለቃሊድ አባት። የቃሊድ አባትም ደስታሽን ለሁል ጊዜ ያደርግልሽ በማለትም መልሶላታል ማለት ነው። ግን ደግሞ መጨነቅ አለብሽ፣ ትሁት እኮ እጅግ በጣም ከኛ ቤት ቆይታለች። ስለዚህ ስለ እሷ ማሰብ አለብሽ። እንዲህ አባዬ ለምንድን ነው ይሄን ያክል አንተስ የምታስበው? እሷ እኮ ትክክለኛ ልጅህ አይደለችም። ሲቀጥል ለምን እንደዚህ በዚህ ያክል ታስባለህ? በማለትም ጠይቀው ነበረ። የቃሊድ አባት አስታማኛለች እኮ እንዴት አላስታውሳት፣ እንዴት ስለረሳት እችላለሁ? በማለት እንዳስታመመች ታስታውሳለህ እንዴ? ከሱ የበለጠ እኮ እኔ ነበር ሳስታመመህ የነበረው በማለት አይ አስታውሼ ሳይሆን እኮ እንደዚሁ ግን እሷና አንቺ እንደተንከባከባችሁኝ አውቃለሁኝ። ሲቀጥል ደግሞ ከመታመሜ በፊትም ስለነበረች አስታውሳታለሁ ለማለት ፈልጌ ነው በማለት ተናግረዋል ማለት ነው። እና አሁን አስታወሰ አላስታወሰ እያሉ ዳኒና እንዲሁም ደግሞ ቲና እጅግ በጣም እየተርበተበቱ ይገኛሉ። በስተመጨረሻም እንግዲህ ከፍቅረኛው ጋር ሲያወራ የቃሊድ አባት ሰምቶታል ማለት ነው። በእርግጠኝነት ከእሷ ጋር እያወራ ያው ብዙም አልተሰማም ነበረ። እንግዲህ የድምፅ ችግር ነበረው እራሱ ድራማው ማለት ነው። ግን ደግሞ እንደተረዳሁት ከሆነ ሲያወራ ስለሰማው ያለውን ነገሮች በሙሉ ለቲና ነግሯታል ማለት ነው። ከፍቅረኛው ጋር ሲያወራ ደንግጦ ምነው ገባ በማለት የተናገረ ይመስለኛል ማለት ነው። እንግዲህ ቲና ደግሞ ከማን ጋ ነው የምታወራው በማለት እንግዲህ ዳኒን በጥፊ ያጭለዋለች። ዳኒም ደግሞ እንዴት እጅሽን በእኔ ላይ ታነሻለሽ በማለት እሱም በጥፊ አጭሏታል ማለት ነው። ስለዚህ ሁለታቸውን ካጋጭ በኋላ በሉ ሰላም ሆኑ በማለት እኔ በጣም ነው ያሳቀኝ ፓርቱ ማለት ነው። ምክንያቱም ከነገራት በኋላ ማለት ነው እንደሚጣሉና ያው ፍቅረኛሞች እንደመሆናቸው ስለሚያውቅ የቃሊድ አባት እንደሚጣሉ ስለሚያውቅ በሉኔ ልሂድ በማለት ወጣ ሲሉ ሁለታቸው ተያይዘው እንግዲህ ጥፊ በጥፊ ቀማምሰዋል ማለት ነው። እና አሁን ላይ እንግዲህ ያው ይቅርታ ተባብለዋል ነገሮቹም ማለት ነው። አንተ እንዴት በሴት ላይ እጅን ታነሳለህ በማለት እንዲሁም ደግሞ ዳኒ አንቺስ ከወንድ ላይ እንዴት እጅሽን ታነሻለሽ በማለት በቃ ለማንኛውም ይቅርታ በመባባል አሁን ላይ ግን ወደ ትሁት መሄድ አለብን በማለት ወደ ትሁት እንግዲህ ካፈኗት ቦታ ሄደው ነበረ። ከዚያ ቦታ ሲሄዱ ግን ትሁት አልነበረችም ማለት ነው። ትሁት አምልጣ ነው ወይንስ ደግሞ የቃሊድ አባት ካለችበት ነገር አውጥቶ ሌላ ቦታ ወስዷት ነው? ምን ትገምታላችሁ? በነገራችን ላይ ወይ ሰምቷት አዳምጧት ማለት ነው ካለችበት ነገር አውጥቷታል፣ አሊያም ደግሞ ራሷ አምልጣለች ማለት ነው። ግን ደግሞ አሁንም እንደዚያ ታፍና እንኳን ማለት ነው እንደዚያ ዘዋት ከኛ ጋር ተስማሚ ስሏት በፍጹም አላደርገውም፣ አልስማማም፣ ቤተሰቦችን እንጨርሳለን።
ጨርሷቸው፣ ከቻላችሁ ግን ደግሞ እናንተ እንዳላችሁት በፍጹም አልስማማም ብላ ስትናገር ነበር ማለት ነው። እና እጅግ በጣም ነው ያደነኳት። በነገራችን ላይ እንደዚህ በችግር ላይ ሆናችሁ ራሱ ቃላችሁን አንድ ማድረግ በጣም ከባድ ነው የሚሆነው ማለት ነው። እና ትሁት በትክክል ማለት ነው ቃል ይደርስላታል ብዬ አስባለሁ። ነገር ያደረጉት ዳኒና እንዲሁም ደግሞ ቲና እንደሆኑም በእርግጠኝነት ማለት ነው ሁለታቸው የቃሊድና እንዲሁም የቃሊድ አባት ይደርሱበታል። ነገሮቹን በሙሉ ማለት ነው እውነተው የሚወጣና እንደዚህ በጣም ተንኮል የሚሰሩ እነሱ እንደሆኑ የታወቀ ስለሆነ መጨረሻቸው እጅግ በጣም ውርደታቸውን የሚዩበት ጊዜ ቅርብ ይሆናል ማለት ነው። በተለይ ዳኒ ካለበት ቢያቆም እጅግ በጣም መልካም ነው ማለት ነው። እንግዲህ ቲና ከሁለት አጥ ትሆናለች ማለት ነው። ያ ማለት እንግዲህ ቃሊድንም ታጠዋለች፣ እንዲሁም ደግሞ እጅግ በጣም ላንተ ነው ይህን ሁሉ ውለታ ላንተ ነው የምከፍለው ብላ ሁልጊዜ የምትናገርበትን ዳኒን ራሱ በፍቅር ታጠዋለች። ምክንያቱም የሚወዳት የሚያፈቅራት ሌላ ስላለች ከእሷ ጋር ለገንዘብና ለገንዘብ ስለተጠጋ ማለት ነው። እና በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ።